ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ተውበት አድርጌ ወደ አላህ መመለስ እፈልጋለሁ። ይሁን እንጂ የቀድሞ ጓደኞቼ እያንዳንዷን ሚስጥሬን ስለሚያውቁና ፎቶዎቼን ጨምሮ ሌሎች መረጃዎችም በእጃቸው ስለሚገኝ እነዚህን ነገሮች ለተለያዩ ሰዎች በማሳየት ክብሬን ለሚነካ ጉዳት ሊዳርጉኝ ይችላሉ። ይህን ሳስብ እጨነቃለሁ ለምትል ተውበት ፈላጊ ምላሻችን እነዚህን የሸይጣን ባለሟሎች አትፍሪያቸው፣ ታገያቸው። የሸይጣን ስልት ደካማና ሳይቆይም የሚፍረከረክ እንደሆነ ሁሉ የእነዚህ የኢብሊስ ጭፍሮች ጥቃትም የሐቀኛን ሙእሚን ጽናትና ታጋሽነት የሚቋቋም አይደለም የሚል ነው። መገንዘብ ያለብሽ የድሮ ጓደኞችሽ ሚስጥር ያወጣሉ በሚል እነርሱን ወደ ማባበል ብትገቢ ይህን ማድረግሽ ይበልጥ የልብ ልብ እንደሚሰጣቸውና አንቺን ከማሳጣት እንደማይመልሳቸው ነው። ስለዚህ ለእነርሱ ተጽዕኖና ዛቻ ከማጎብደድ ይልቅ በእነርሱ ላይ ድል እንድትቀዳጅ የአላህን እገዛ በመሻት ላይ አተኩሪ። ሐስቢ አላህ ወኒዕመል ወኪል። አላህ በቂ ነው። እሱ ለጉዳዮች ሁሉ በላጩ መፍትሄ ሰጪ ነው በሚለው ጠንካራ እምነት ይኑርሽ። ነቢዩ ዓለይሂ ሰላቱ ወሰላም ከሕዝብ ተንኮል ስጋት ሲያድርባቸው አላሁመ ኢና ነጅዐሉከ ፊ ኑሑሪሂም ወነዑዙ ቢከ ሚን ሽሩሪሂም፣ አላህ ሆይ ጉሮሯቸውን አንቀህ ትይዛቸው ዘንድ ከእነርሱም ክፋት እንድትጠብቀን እንማጸንሃለን የሚል ዱዓ ያደርጉ ነበር። የዚህ አይነት አጋጣሚ ከባድና ፈታኝ መሆኑ አይካድም። ለምሳሌ አንዲት ተውበት ያደረገች ሴት ከበፊት የፍቅር ጓደኛዋ ዛቻና ማስፈራሪያ ሊደርሳት ይችላል። ጓደኛዋ ወደ ነበረችበት የጃሂልያ ሕይወት የማትመለስ ከሆነ በእጄ የሚገኙ ምስጢራዊ ፎቶግራፎችንና ሌሎች መረጃዎችን ይፋ አደርጋለሁ፣ ጉድሽን ለቤተሰቦችሽ አጋልጣለሁ እያለ ሊያስፈራራት ይችላል። ይህች ምስኪን ሴት በእርግጠኝነት ችግር ውስጥ መግባቷን ማሰብ አይከብድም። የዚህ አይነት ሸይጣናዊ የስነ ልቦና ጦርነቶች በተለይ ወደ ተውበት የተመለሱ ታዋቂ ዘፋኞችን፣ ተዋንያንን ወዘተ ሊገጥም የሚችል ነው። ተውበት አድራጊዎቹን ወደ ቀድሞ ሕይወታቸው ለመመለስ መሰሎቻቸውን ጨምሮ ከመተውበታቸው በፊት የነበሩበትን ኢሞራላዊ ሕይወታቸውን የሚያንጸባርቁ ነገሮችን አደባባይ ያወጡባቸዋል። ይሁን እንጂ ተውበት አድራጊው ጫናውን በጽናትና በታጋሽነት ለመቋቋም እስከወሰነ ድረስ አላህ ስብሓነሁ ወተዓላ ከሱ ጋር የሚወገን ይሆናል። አላህ የሙእሚን አጋዥና ወዳጅ ነው። አላህ ሙእሚኖችን የሚተው ወይንም የሚከዳ አምላክ አይደለም። ከምንም በላይ ግን ፈተናዎችን ተከትሎ እፎይታ፣ መከራን ተከትሎ ድል እንደሚገኝ ማወቁ ላይ ነው። እዚህ ላይ የሰሓቢውን ሙርተድ ኢብኑ አቢ ሙርተድ አልገነዊ ታሪክ መጥቀሱ ጽናትንና ታጋሽነት የሚያስከፍሉትን ዋጋ ለመረዳት ይጠቅማል የሚል እምነት አለን። ሶሓባው ሙርተድ ኢብኑ አቢ ሙርተድ አልገነዊ በቁረይሾች በደል የተፈጸመባቸውን ሙስሊሞች በሚስጥር ከመካ ከተማ ወደ መዲና በማሸሽ ወሳኝ ሚና ይጫወት የነበረ ሰው ነው።
እዚያው መካ ውስጥ ደግሞ ሙርሰድን የምታውቅ ዓነቅ የምትባል ሴተኛ አዳሪ ነበረች። ሙርሰድ ታሪኩን ሲናገር፣ በአንድ ምሽት በመካ የነበረን አንድ ሙስሊም የጦር ምርኮኛ ወደ መዲና ለማሸሽ ተሸክሜው በመሄድ ላይ እያለው በድንገት ከዓነቅ ጋር ተገናኘሁ። ዓነቅ ማንነቴን ወዲያው ስለለየች ሌሊቱን ከሷ ጋር እንዳድር አጥብቃ ጠየቀች። እኔ ግን አላህ ዚናን ወይም ዝሙት ሐራም እንዳደረገ ነገርኳት። ለጥያቄዋ እምቢተኝነቴን የተረዳችው ዓነቅ ሙርሰድ እስረኞቻችሁን እያስመለጠባችሁ ነው እያለች መጮህ በመጀመሯ 8 ሰዎች ከቤታቸው ወጥተው ተከተሉኝ። ከሰዎቹ ለማምለጥ የነበረኝ ብቸኛ አማራጭ ወደ ከንደማህ ወይም መካ መግቢያ ላይ የሚገኝ ተራራ መሮጥ ነበር። የከንደማን ተራራ ወጥቼ በአንድ ዋሻ ውስጥ ተደበቅኳቸው። አላህ አይኖቻቸውን ጋርዶባቸው ነው እንጂ ሰዎቹ ከተደበቅኩበት ዋሻ አፋፍ ደርሰው ነበር። አሳዳጆቼ እንዲሄዱ ወደ ኋላ ተመልሼ እስረኛውን ካስቀመጥኩበት አንስቼ በመሸከም ወደ መዲና መጓዝ ጀመርኩ። እስረኛው ግዙፍ ሰው ስለነበረ ሸክሙ ቀላል አልነበረም። ዑድኻር ስንደርስ እስረኛውን ከሰንሰለቶቹ ነፃ በማድረግ ትንሽ አረፍ እንዳለን ጉዞዬን ወደ መዲና አቀናሁ። መዲና እንደደረስኩ በቀጥታ ያመራሁት ወደ ነቢዩ ዓለይሂ ሰላቱ ወሰላም ቤት ነበር። እንዳገኟቸውም የአላህ መልእክተኛ ሆይ፣ ዓነቅን ማግባት ይፈቀድልኛልን? በማለት ሁለቴ በጠይቃቸውም ነቢዩ ዓለይሂ ሰላቱ ወሰላም ዝሙተኛ ወንድ ዝሙት የምትፈጽምን ወይም ጣዖት አምላኪ የሆነችን እንጂ ሊያገባ አይገባም። የሴት ዝሙት ፈጻሚም ዝሙተኛ ወይም ጣዖት አምላኪን እንጂ ልታገባ አይገባም። ይህ ዝሙተኛን ማግባት ለአማኞች እርም ተደርጓል የሚለው የቁርአን አንቀጽ እስኪገለጽላቸው ድረስ ምንም ምላሽ አልሰጡኝም። ከዚያም ሙርሰድ ሆይ፣ ዝሙት የማይፈጽም ሰው ከዚህ ድርጊት ነፃ የሆነችን ሴት ወይንም ጣዖት አምላኪ ያልሆነችን ቢሆን እንጂ ሌላ አያግባ፣ እሷም ቢጤዋን ታግባ ወይንም ጣዖት አምላኪ የሆነ ሰው ብቻ ያግባት። ስለዚህ አንተ እሷን አታግባት ብለውኛል። ከዚህ ሐዲስ አላህ ሙእሚኖችን ከክፉ ተግባራት እንደሚጠብቅና ሁሌም መልካም ከሚሰሩ ባሮቹ ጋር መሆኑን ለመረዳት ይቻላል። እንዲህም ሆኖ አንድ ተውበት አድራጊ መጥፎ ነገር ቢገጥመው ይፈራቸው የነበሩት ጥቃቶች ቢፈጸሙበትስ ምን ማድረግ አለበት ልንል እንችላለን። ባለጋራዎቹ ተውበት አድራጊውን ይጎዳል የሚሉትን ሁሉ ለአደባባይ ቢያውሉ የሱ ቀዳሚ ምላሽ ስለተከሰተው ችግርና አሁን ያለበት ተጨባጭ ነባራዊ ሁኔታ ለህብረተሰቡ፣ ጥቃቱን ለተሰነዘሩበት አካላትም ሆነ ለሌሎች የሚመለከታቸው ሰዎች በግልጽ አዎ ኃጢአተኛ ነበርኩ፣ አሁን ግን በተውበት ወደ አላህ ተመልሻለሁ፣ ይኸው ነው የሚል መሆን እንዳለበት ነው። እውነተኛ ውርደት በዚህች ዓለም ውስጥ የሚገጥመን አይደለም። በጥቂት ግለሰቦች ምናልባትም በመቶዎችና በሺዎች ፊት መዋረድ ሳይሆን በፍርድ ቀን በፍጡራን ሁሉ ፊት፣ በአደም ዘር፣ በመላእክትና በጅኖች ሁሉ ፊት ከመዋረድ ጋር ሲነጻጸር ምንም ማለት ስላልሆነ የዚህ አይነት ፈተና የገጠመው ተውበት አድራጊ ለሚደርስበት ችግር በአኺራ የሚያገኘውን ምንዳና ልዕልና ማሰብ ይኖርበታል። እስቲ የነቢዩላህ ኢብራሂምን ዱዓ እናስታውስ።
ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم።
የሰው ልጆች ሁሉ ከሞት በሚቀሰቀሱበት ቀንም አታዋርደኝ። ገንዘብም ልጅም በማይጠቅምበት ቀን አላህን በንጹህ ልብ የተገናኘ ሲቀር። ሱረቱ ሹዓራ አንቀጽ 87 እስከ 89። በዚያች የሐዘንና የብስጭት ወቅት የአላህን እርዳታ ለማግኘት የሚያስችለንን የነቢዩ ዓለይሂ ሰላቱ ወሰላም ዱዓ አንዘንጋ። اللهم استر عوراتنا وآمن روعاتنا، اللهم اجعل ثأرنا على من ظلمنا وانصرنا على من بغي علينا، اللهم لا تشمت بنا الأعداء ولا الحاسدين። አላህ ሆይ ጥፋቶቻችንን ሸፍንልን፣ ፍርሃቶቻችንንም በሰላም አረጋጋልን፣ ድል ስጠን። አላህ ሆይ ጠላቶቻችን ወይንም ምቀኞቻችን በእኛ ውድቀት እንዲደሰቱ አታድርግብን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.